አንበሳና ጅብ በተጣሉት ከርከሮ መበላቱ ነው የሚያሳዝነኝ። መቼም ይቺ ዓለም ፍትሐዊ አይደለችም። ከርከሮ ማን ነው በለኝ። ብሬንትፎርድ በእውነት ያሳዝናል። በቃ በሁለቱ ጸብ ይኸው እሱ ሊሰዋ ነው ማለት ነው። ሊቨርፑል ከኒውካስትል ጋር ሰሞኑን የነበራቸው የአጋች ታጋች ድራማ ከተዘጋው ዶሴያችን ማለት ነው። ይሄ እየተከታተልኩ ምናምን የማቀርብላችሁ የለም፣ በቃ እሱ ድራማ አሁን ሊዘጋ ነው። ለማንኛውም ኒውካስልም አልሸጥም አለች፣ አልሰማም አለቻት ሊቬን። ሊቬ ደግሞ ነዋ አትሸጭማ፣ ችግር የለውም እኔ በምሄድበት በኩል እሄዳለሁ ምናምን አለችና ማለት ነው ኢንትራክትን አናገረች። ከዚያ ዛሬ ወደ 80 ሚሊዮን ዩሮ አካባቢ አቅርባ ልጁን ምናምን ተስማምታለች። እና ልጁ ደግሞ አረ እኔ ሊቨርፑል ምንጊዜም ቢሆን ምናምን ነገር አለ። ያው በቃ አሁን ሊስማሙ ይችላሉ የሚሉ መረጃዎች ሰማው ዛሬ ግርግዳ ለጠፍ አልኩኝና እንደተለመደው ማለት ነው። ከዚያ በኋላ እየተነጋገሩ ነው ምናምን፣ ልጁን already አሳምነውታል። ኒውካስል ደግሞ ምን እንትን አለች፣ ሌላ ሰው ልትመታ ነው። ማንን ልትመታ መሰላችሁ? ኖቲንግሃምን። እሷ ደግሞ ልመታት ነው፣ በኩርኩም ደቅ ልታረጋት ማለት ነው። ከዚያ በኋላ ዊሳን ልትወስድ ማለት ነው። ያው ታውቃላችሁ ዊሳ በኖቲንግሃም ይፈለጋል። ግን በቃ ብሬንትፎርድ ተሰዋ ተሰዋ። የኔ ከርከሮ፣ የኔ ከርከሮ፣ የእውነት በቃ ይሄ ካሶንጎ የየ የሚለው ዘፈን እሱ ነው ትዝ ያለኝ ቀን ይሄንን ሳይ ዜናውም ማለት ነው። ለማንኛውም 50 ሚሊዮን ፓውንድ ካመጣችሁ ችግር የለውም ምናምን ብሏቸዋል። እኔ ቆይታውን እጠራጠራለሁ። በቀጣይ የውድድር ዘመን እንዳይወርድ ስጋት አለኝ። Almost በቃ ምርጥ ምርጦቹን ሁሉ ሊያጣት ስለተቃረበ ከነ አሰልጣኙም ጭምር ማለት ነው። ዊሳ በጣም የሚገርማችሁ ገና በ28 ዓመቱ ወደ 19 non penalty ግቦችን ጭምር ነው ባለፈው የውድድር ዘመን ላይ ያስቆጠረላቸው ለብሬንትፎርዶች። ኤኬቲኬ ደግሞ ወደ 22 እኮ ግብ እኮ አላት እኮ እና ተመሳሳይ እኮ ነው አጨዋወቷ። ግን ምንድነው ሊጉን ስላለመደች ነው እንጂ ግን ኧረ ኧረ ትስታለች ትስታለች ነው የምላችሁ። የሆነ መብሰል ምናምን ይቀራታል እኮ ያው ግን በቃ የኢሳቅ high copy በሏት፣ የሆነ አሪፍ ነገር አላት። ኢሳቅን የሚመስል ነገር አላት። ያ ግን በአሰልጣኞች ምናምን ይመጣል ብዬ አስባለሁኝ። ለማንኛውም ግን 22 ግብና 12 assist አካባቢ ይመስለኛል። ከተሳሳትኩ ያው ታርሙኛላችሁ። ግን አላት። ብቻ ግን ይመቻቸው። ዊሳ ግን በቃ ወደ ኒውካስል እየተባለ ነው። ለማንኛውም እንግዲህ የሚሆነውን እናያለን። እናንተ ግን follow አድርጉኝ እኔን ብቻ።